بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ፣ በያላችሁበት ሁላችሁም የአላህ ሰላምና እዝነት ራሕመቱ በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ እንገባለን። የዛሬው ትምህርት የሚለው ምንድነው? ግጥም ነገር ነው። ግጥም ነው። ግጥሙ የጠንቋይ ተግባራት በግጥም ይላል ማለት ነው። የጠንቋይ ተግባራት በግጥም ማለት በግጥም ሲቀርብና ዝም ብሎ ሀዲሱ ሲቀርብ አንድ አይደለም። ሰው ብዙ ጊዜ ማዳመጥ ይፈልጋል። ስለዚህ ወደ ግጥሙ ከመሄዳችን በፊት ይህንን ግጥም እንዳዘጋጅ ያነሳሳኝ ነገር አለ። እሱን መጀመሪያ ኢንሻአላህ እነግራችኋለሁ። ምንድነው እሱ? ማንኛውም ሰው ከሽርካዊ የሕክምና መንገድ መራቅ አለበት። ምክንያቱም ብዙ የተፈቀዱ ነገሮች አሉ፣ የተፈቀዱ ሕክምናዎች አሉ፣ የተፈቀዱ መድኃኒቶች አሉ፣ ባህላዊ፣ ዘመናዊ አለ። ይሄ እያለ ወደ ሽርክ ሕክምና መሄድ የለብንም። ለምሳሌ አንድ ሙስሊም ወንድማችን ወይም እህታችን ሰው ታሞባ ራሳቸው ታሞ ሰው ታሞባቸው አባት ታሞ እናት ወይም አክስት ወይም አጎት፣ እህት፣ ወንድም ወይም ልጅ ወይም ባል በሚሞቱበት በሚታመሙበት ጊዜ ይህ ሰው ምን ያደርጋል? የተፈቀዱ እስላማዊ መድኃኒቶችን መጠቀም እየቻለ ማለት ነው፣ የሽርክ አቃጣሪና የሸይጣን ጓደኛ ወደ ሆነው ጠንቋይ ዘንድ በመሄድ የሽርክን ተግባር ሲፈጽሙ ይታያል ማለት ነው። ስለዚህ እንደዚህ አይነት ተግባር መልካም ስራን በጠቅላላ አበላሽቶ ወደ ጀሀነም የሚያስገባ በመሆኑ ያው ኢንሻአላህ ይህንን ግጥም አዘጋጅቼ አቅርቤያለሁ። ኢንሻአላህ ከዚህ በመቀጠል ወደ ተዘጋጀው ግጥም እናልፋለን። ኢንሻአላህ እናንተም በጥሞና አዳምጡ፣ like share አድርጉ አደራችሁን በማለት ወደ ግጥም ይባላል ኢንሻአላህ። ጠንቋይ ማለት ማን ነው? እስኪ እንወቀው። የሰይጣን ተባባሪ፣ የሽርክ አቃጣሪ፣ ድርጊቱ በሙሉ እጅግ አሳፋሪ፣ አዋቂ ነኝ ብሎ ሰው ነጭበርባሪ፣ አታላይ ጉረኛ፣ ስራው መተተኛ፣ ሰዎችን ለመጉዳት ቀን ሌሊት አይተኛ፣ የሩቁን አውቃለሁ ባይ፣ የመጣውን ሁሉ ተቀባይ፣ ኢማሙ ሸይጣን ነው እሱ ተከታይ፣ አውቃለሁ እያለ እራሱን በዳይ፣ ሸይጣን ያስረሳው የአኺራን ጉዳይ፣ ጥምጣም ጀለቢያ ለብሶ አስመሳይ፣ ስንቱ ይነገራል የጠንቋይ ጉዳይ፣ ነገ ያገኘዋል የአኺራን ስቃይ፣ ነገ ያገኘዋል የአኺራን ስቃይ። አላህ ባዘል ያጠመመው ከረሕመቱ ሁሉ ያስወጣው ገንዘብ መሰብሰብ ነው የእሱ ዓላማው። ጠንቋይ ለመሆኑ ደሊል ተቀምጧል፣ መገለጫም አለው፣ ሰው ሁሉም ያውቀዋል። ለበሽተኛው ሰው ስሙን ይጠይቃል፣ የእናትህ ስም ማን ነው ንገረኝ ይለዋል። በገምጡም በማለት ትእዛዝ ያስተላልፋል። ቢስሚላህ ሳይለ ዝም ብሎ ያርደዋል። በማይገባ ቋንቋ ቃላትን ያነባል፣ ይቀባጥራል። መጋረጃም አለው፣ ዕጣንም ያጨሳል። በሸይጣን ሰራዊት ዙሪያው ይከበባል። የስህርን ትምህርት መማር ማስተማር አላህ ከለከለ፣ ነቢዩም ጭምር ስለሚያስከትል ከፍተኛ ችግር በሰው በንብረት ላይ በኢማን ሳይቀር። በነቢዩ መሐመድ ሰለዋት ይውረድ። እጅተኒቡ አሉ ሰብዐል ሙቢቃት። አንደኛው ሽርክ ነው በአላህ ማጋራት። አንደኛው ሽርክ ነው በአላህ ማጋራት። ሁለተኛው ስህርን በሰዎች መስራት። ሶስተኛው ነፍስን ያለአግባብ ማውጣት። አራተኛው ደግሞ ወለድን መብላት። አምስተኛው የየቲምን ገንዘብ አጭበርብሮ መብላት። ስድስተኛው መሸሽ ከጂሃድ በመፍራት። ሰባተኛው ደግሞ ጨዋ ሴቶችን ሸርሙጣ በማለት ስማቸውን ማጥፋት።
ለሁላችንም አላህ ይወፍቀን ሰምተን ለመስራት። ከአንድ አላህ በስተቀር አምላክ የለም ሌላ። ፍጡሩን ጠቅላላ ያለጋዥ ረዳት ብቻው የፈጠረ፣ ለምን ሰራህ ብሎ ከልካይ የለውም ያሻው ቢሰራ። አላህ ማለት ማን ነው? እስኪ እንወቀው ከማስረጃ ጋራ። አምላክ የለንም ከአላህ በስተቀር፣ ጉዳዮችን ሁሉም ለብቻው እንንገር። ሰዎች በራሳችን ችግርን አንፍጠር፣ እስኪ ከልባችን ወደሱ እንብረር። ሰላትን በመስገድ ዲናችን እናፍቅር፣ በአላህ አናሻርክ በኢባዳ አይነት። ተገቢ አይሆንም ሰዎች በእውነት፣ ተገቢ አይሆንም ሰዎች በእውነት። በአላህ አናሻርክ በኢባዳ አይነት፣ ተገቢ አይሆንም ሰዎች በእውነት። ሽርክ የሚባለው የወንጀል አይነት አላህ ዘንድ አለው ከባድ ቅጣት፣ ምህረት እዝነት የለው ኻሊቃችን ዘንድ። እንዲሁም ቅጣቱ መግባት ነው እሳት፣ ዘላለም መኖር ነው መውጣት የሌለበት። ሰዎች እንመለስ ወደ አላህ በአንድነት፣ ጌታችን መሐሪ ነው በማድረግ ተውበት። አላህ የፈጠረን ለዒባዳ ነው፣ ምንም ሳናጋራ እናምልከው ብቻው። ሌላው አይጠቅመንም ከሱ ውጭ ያለው እና እስኪ ሁላችንም እንመልከተው። ጠቃሚ ጎጂ ነው ብለን የምንለው እነ ጨሌ ቆሌ ሲኒ ጀበናው፣ አዋቂ ነኝ ባዩ ጠንቋይ ሲሕረኛው፣ በማታለል ህዝቡን የሚያጭበረብረው፣ የጅኒ ጓደኛ የአዘል ጠማማው፣ ምንም ያልተረዳ አላህ ሲፈጥረው ምን ይሁን ዓላማው? በጣም በማስጠንቀቅ አደራ የሚለው እንዲህ አይነት ስራ ፈጽሞ መራቅ ነው። ከእንግዲህ ከእንደዚህ አይነት ስራ በእስልምና ውስጥ ምንም ቦታ የለው። በቁርአን በሐዲስ በኢስላም ምሁራን ያልተደገፈው እጅግ አጥብቆ ነው አላህ የጠላው። ከሽርክ መንገዶች ትልቁና ዋናው ወላሂ እሱ ነው። ሽርክ የሚባለው ከባድ ወንጀል ነው፣ ኻሊቃችን ዘንድ ምህረት ምንም የሌለው። ህዝበ ሙስሊሙ ሁሉ በአንድነት ይራቀው ከአላህ ትእዛዛት ከባድ የሚባለው ተውሂድ አቂዳን አጥብቆ መያዝ ነው። ከአላህ ትእዛዛት ከባድ የሚባለው ተውሂድና አቂዳን አጥብቆ መያዝ ነው። ያው እንግዲህ ይሄን ይመስላል ግጥሙ ማለት ነው። ጠንቋይ በመሰረቱ ያው ከማ ታዕሪፉነሁ እንደሚታውቁት ማለት ነው። ጠንቋይ አላህ ሱብሓነሁ ወተዓላ ያወገዘው ነገር ነው። ነቢዩም በሐዲሳቸው አውግዘውታል። የእስላም ምሁራንም አውግዘውታል። እንደውም ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ጠንቋይ የጥንቆላን ተግባር የሚፈጽም ሰው ወንድ ይሁን ሴት ባገኛችሁበት አጋጣሚ ሁሉ ግደሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መግደል ነው ማለት ነው። ይሄ ከሃዲ በአላህ የካደ ይሄን ነገር እኮ ሁሉ ሲስማማ ከሸይጣን ጋር በአላህ ክዶ እኮ ነው። የአላህን ቃል ቁርአንን ረግጦ ነው። በቁርአን ላይ ደም አፍስሶ ነው። ብዙ ነገር አድርጎ ነው ከሸይጣን ጋር የሚስማማው። ውላቸው ይሄ ነው። በአላህ ካድ፣ ቁርአንን በቁርአን አስተባብል፣ በነቢዩ እንዲያስተባብላል፣ በነቢዩ ይክዳል፣ በቁርአን ይክዳል፣ በአላህ ይክዳል። ይህንን ካደረክ እኔ ለጉዳዩ ሁሉ ዝግጁ ነኝ ይለዋል ሸይጣን ማለት ነው። በዚህ መልኩ ተዋውለው ወደ ስራ ይገባሉ። ወደ ስራ ከገቡ በኋላ እሱ ምንድን ነው የሚያደርገው? አንድ ጉዳይ ለሆነ ሰው ገጥሞት፣ ለምሳሌ አንድ ሰው ሞባይል ቢጠፋበት፣ አጠገቡ ሁለት ሰዎች ኖረው ሞባይል ቢጠፋበት፣ ይህ ሰው ከእነኚህ ከሁለቱ ሰዎች ጭንቅላት አይወርድም ማለት ነው። ከሁለቱ አንዱ እንደወሰደ እርግጠኛ ነው፣ ግን የትኛው እንደሆነ ግን መለየት አይችልም ይህ ሰው ማለት ነው። ምክንያቱም በአይኑ አላየማ። ስለዚህ ይህ ሰው ምን ያደርጋል? ለማጣራት ከሁለቱ የትኛው እንደሆነ ለማረጋገጥ ብሎ ጠንቋይ ቤት ይሄዳል ማለት ነው። ጠንቋይ ቤት መሄድ ያስባል። ልክ ይሄ ሰው ጠንቋይ ቤት መሄድ ሲያስብ ሸይጣን የአላህ በላ ይውረድበትና ምን ያደርጋል? ለጠንቋዩ ሄዶ ይነግረዋል፣ ሪፖርት ያደርግለታል። ምን ማለት ነው ይሄ?
የሆነ ሰው እየመጣ ነው አንተ ጋር፣ ስሙ መሐመድ ይባላል ለምሳሌ ማለት ነው። ስሙ መሐመድ ይባላል። ወደ አንተ እየመጣ ነው። ይህ ሰው ስሙ መሐመድ ነው። እናቱ እከሊት ትባላለች፣ አባቱ እከሌ ይባላል። ሞባይል ጠፍቶበታል። ሁለት ሰዎችን ጠርጥረዋል። ሁለቱ ሰዎች ደግሞ ስማቸው እከሌ እከሌ ነው ብሎ ይነግረዋል ለጠንቋዩ ማለት ነው። ልክ ሰውየው ሄዶ ሲደርስ ይህ ጠንቋይ አሃ አንተ መሐመድ ነህ አይደል? አዎ። እናትህ እከሌ አይደለችም? አዎ እከሌ ናት። አባትህ እከሌ አይደለም? አዎ። ሞባይል ጠፍቶብህ የለም ይለዋል። አዎ ጠፍቶብኛል። እከሌ እከሌ የሚባሉ ሰዎችን ጠርጥረሃቸው የለም? አዎ። የዛኔ ይህ ሰው በቃ እውነትም ይህ ሰው ሸይኽ ነው፣ ሸይኽ ናቸው ብሎ እስከ ማመን ድረስ ይደርሳል። ምክንያቱም አያውቀውም፣ አይታወቁም ማለት ነው። አይታወቁም። ሳያውቀኝ መሐመድ እንደሆንኩ አወቀ፣ የእናቴን ስም ያወቀ፣ የአባቴን ስም አወቀ፣ ሞባይል ያው እንደጠፋብኝ እኔ ሳልነግረው አወቀ፣ የጠረጠርኳቸው ደግሞ ሰዎች ደግሞ እኔ ሳልነግረው አወቃቸው። እና ይሄ ሰው በቃ ዓሊም አልገይብ የሩቁን ነገር አዋቂ የሆነ ሰው ነው፣ ትልቅ ሸይክ ነው ብሎ ይህ ሰው በዚህ ሰው ላይ እስከ ማመን ድረስ ይደርሳል ማለት ነው። ይሄ ሞኛ ሞኙ ማለት ነው። አቂዳ የሌለው ኢማን የሌለው ሰው ከሆነ ማለት ነው። ስለዚህ በዚህ መልኩ ነው ሸይጣን በእኛ ላይ እንትን የሚያደርገን፣ ክፋቱን የሚበትንብን ማለት ነው። ስለዚህ አንድ ሴት ልጅ አንድን ወንድ ከፈለገችው ያ ወንድ ደግሞ እምቢ የሚላት ከሆነ ያ ወንድ እምቢ እንዳይላት እንዲወዳት ታደርጋለች። ከጠንቋይ ሲህር ማለት ነው። ወይም ወንዱ እንደዛ ያደርጋል። በባልና ሚስት መካከል ገብቶ በጣም የሚፈቀሩ ባልና ሚስቶችን ለማፋታት ለማራራቅ የአንዱ ጥላቻ በአንዱ ላይ እንዲያድር ሄደው ከጠንቋይ ጋር የሚሰሩት ነገር አለ። አንድ ሰው ሀብታም ከሆነ ጥሩ እንቅስቃሴ ያለው ከሆነ ያን እንቅስቃሴ ለመግታት እሱን ደሃ ለማድረግ ወደ ስራ ቦታ መሄድ እንዲደብረው እንዲያስጠላው ሄደው የሚያደርጉ ሰዎች አሉ። ከዛ ይህ ሰው ወደ ሱቅ መሄድ ወደ ስራ ቦታ መሄድ በቃ በጣም ይከብደዋል። በቃ መሄድ አይችልም። ለምን ተደርጎበታል ስህር ማለት ነው። ይሄ ግን ምንድነው? ይሄ ያንን ሰው ሊያጠቃ የሚችለው መከላከያ ከሌለው ነው። ብዙ መከላከያዎች አሉ ነብዩ የተናገሯቸው። አያተል ኩርሲይን መቅራት ትልቅ መከላከያ ነው። አዝካረ ሰባ ወልመሳ ትልቅ መከላከያ ነው። የጠዋትና የማታ ውዳሴዎችን በስርዓት ስንተኛ የሚቀራ ዝክር አለ፣ አዳበ ነው ይባላል። ይሄን የሚቀራ ሰው ምንም ቢደረግበት አይጎዳውም ይሄንን ሰው ማለት ነው። እና ስለዚህ ኢንሻአላህ እኔ ያው ይሄን ያክል ካልኩ እኔ ያው እናንተ ደግሞ ይሄን share እና like አድርጉት አደራ ይላችኋለሁ፣ ሁሉም እንዲሰማው ማለት ነው። شكرا لاستماعكم والسلام عليكم ورحمة الله وبركاته።